ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የአጋንንት ድንገተኛ ጥፊ ነው ተብሎ የሚታሰበው ጥፊ ነው።
ህዝብን የሚያገዳድሉ፣ የሚያጨፋጭፉ እርኩሳን የሚባሉ ሰዎች፣ የሰዎች መናፍስቶች፣ የወደቁ የመላእክት ዝርያ አረብ የነበሩ የወደቁ አሉ። አይተኙልህም።
አዎ፣ መቃወም አለብን። ስንቃወም ግን ፈጣሪ ይዘን ነው መቃወም ያለብን አይደለ?
እሱ ነው።
በባዶ ዝም ብለህ አንተ አቅም የለህም፣ አንተ አትችልም አይባልም።
አይሆንም። የእግዚአብሔር ኃይል
ስትችል ይዘህ ነው።
መቼም እግዚአብሔር ሀገርን ካልጠበቀ ጠባቂ በከንቱ ይለፋል። አየህ፣ እግዚአብሔር ሰውነትን ካልጠበቀ ጠባቂው ኮስሞቲክሱ በከንቱ ይለፋል።
ሰዎች ነበሩ በክፋት በአምልኮ ሰዎችን በመሰዋትና ደም በማፍሰስ በጣም ብቃት ደረጃ ሲደርሱ መንፈስ ይሆናሉ። ሲኦል እንኳን ራሱ አትቀበላቸው። ለምን እዚህ
ቅድም እንዳልኩ የስሙ አጠራር ራሱ already ከመናፍስቶች ጋር ተያይዞ እነሱም ያውቁታል። ድሮ የነበሩ የግሪክም በለው ጣሊያንም በለው የሮማዎቹም በሉ ግብጾችም በለው በድሮ አማልክቶቻቸው ይሄን ያውቁታል።
በር ሲከፈት አጣመመኝ ይባላል። ተጣመመች ወይም ደግሞ ሌሊት።
በኢትዮጵያ 10 ዓመት ለምትመድበው በጀት የቤዝ ሙሉ አካል ወደ ገንዘብ ቢቀየር እኩል ነው።
ሣድስ።
ዛሬ ደግሞ በሚኖረን ፕሮግራም ላይ መንፈስ ሳይንሳዊ እይታችን አሁንም ይቀጥላል። ዛሬ በተለምዶ መጋኛ ተመታ ይባላል። አንድ ሰው መጋኛ መታው፣ መጋኛ መታት፣ መጋኛ የሚለው ቃል
በተዘጋ ቤት ስገባ ይባላል። ለምንድን ነው የተዘጋ ቤት ላይ ስንገባ ነው ይሄ ነገር በተለይ ደግሞ በተለምዶ የሚባለው? ግን ያው እኛ በተለምዶ አልነው እንጂ በተለይ ወደዚህ ወደ እኛ ትውልድ በተለይ መጥቶ እንጂ አባቶቻችን ሲናገሩት በተለምዶ አላሉት። መንፈሳዊ የሆነ አንድምታውን ተረድተውት ነው።
አዎ፣ በደንብ እዚህ ጋር መግቢያ እናርገው። Already ብዙ የምናውቃቸው ችግሮች አሉ። መምሬ በደንብ እዚህ ጋር ጠለቅ ብለን እናስረዳለን። ምክንያቱም በተለምዶ መጋኛ የሚለው ቃል አንድ ለስድብም ጥቅም ይውላል። ለእርግማን ራሱ ሰዎች ይጠቀሙታል አይደለ?
አዎ፣ ለእርግማን ብቻ ሳይሆን ለዱላም መጋኛ መታው ተብሎ በመማታት ደረጃ መጋኛ አጣመመው፣ መጋኛ መታው፣ መጋኛ አገኘው፣ ያዘው ይባላል። ያ ምንድን ነው? የሆነ ኃይል አለ ማለት ነው። ያን ኃይል ግን እኛ በሁለቱ በስጋም በመንፈስም በነፍስም እናየዋለን ማለት ነው። በጣም ብዙ የምንወያይበት ርዕስ ነው።
በጣም በጣም ማለት ብዙ ነገር የሚፈታው by the way በተዘጋ ቤቶች ውስጥ ሰው ከፍቶ ሲገባ መጋኛ መጥቶ ሊሆን ይችላል ተብሎ ሲባልስ ምን ማለት ነው? አባቶቻችን የቀደሙ forefathers ለምንድን ነው መጋኛ የሚባለውን ነገር ከመንፈሳዊ ዓለም ጋር አብረው ያሰፉት? You see፣ ከዚህኛው ሳይንሳዊ እውቀት ይልቅ የአባቶቻችን የቀደሙ መንፈሳዊ እውቀት አይደል? እሱ ነው ቢጠና ቢጠና ማያልቀው የእግዚአብሔር ፍጽምና የሆነ የእግዚአብሔር እውቀት የተገለጠላቸው በጥበብ የኖሩ አባቶች የኖሩበት ዘመን አሳልፈናል። ስለዚህ ይሄ መጋኛ ተብሎ የሚባለውን ነገር ከፈታ ነው ምስጢሩን ዘርግፈን ካዋረድ ነው ከዛ በኋላ በሰዎች ሕይወት ላይ አይጫወትም። እንደዚህ አይነት spiritual እና even ስጋዊ ጥቃት ራሱ ማለት ነው። አንዳንዴ ከፊት መጣመም ጋር፣ ከነርቭ ጋር፣ ከምን ጋር ብዙ ነገር ነው በኋላ እናየዋለን። እና እኒህ ነገሮች ግን ከጀርባ ያላቸው መንፈሳዊ ምስጢራትን ዛሬ ልክ ልብስ ከታጠበ በኋላ ርክፍክፍክፍክፍ ተደርጎ ሲሰጣ ወዲያው እንደሚደርቀው እንደዛ አድርገን እናሰጠዋለን። አይሻልም መምርዬ?
በነገራችን ላይ ይህንን ርዕስ በመምረጣችን በጣም ደስ ብሎኛል። ለምን ዶክተሮችም ስለሚሰሙን ከሕክምናው አንጻር ያግዙናል።
ትክክል።
ከዛ አንጻር በጣም ጥሩ ነው።
መልካም። ስለዚህ በጣም ብዙ በሳይንሱም በመንፈሳዊ መንገድ ይህንን የሚያስረዱ ሀሳቦችን እያየን ቆይታ እናደርጋለን። ምናባዊ ያልሆነ ተጨባጭ በህይወታችን ውስጥ ያለውን ዳራ ይዘን ነው ገልጠን የምንቆየው። አብረናችኋለን። መንፈሳዊ ሳይሆን ሣድስ መምህርና ጋዜጠኛ ዐቢይ ይልማ፣ መምህር ተስፋዬ አበራ፣ እኔ ቤዛዊት መለሰ፣ በቴክኒኩ ላይ የዓለም ስራ ዘውድ አለች። መሸጋገሪያዎችን አድምጠን ተመልሰን እንገናኝ። እውቀት ታላቁ እግዚአብሔርን ታከብራለች።
ሣድስ።
Okay፣ እንቀጥል። እንግዲህ ዛሬ በአእምሮ ማሳጃችን፣ በአእምሮ ምግቦቻችን እንዲሁም ደግሞ በመንፈሳዊ እይታ በሳይንሱም ዓለም በደንብ አድርገን የምንመለከተው ነው የሚሆነው። በተለይ የመጋኛ የሚለውን ቃል ከመንፈሳዊም ዓለም ከዚህኛውም ዓለም በደንብ አድርገን እንመለከተዋለን። በሳይንሱ የሚጠራውን ነገር ከማየታችን በፊት አጠቃላይ በሳይንሱም በመንፈሳዊ ዓለም ላይም ያለው አተረጓጎም ምንድን ነው ምርዬ?
አለው በጣም የሚገርም ነው። መጋኛ በእኛ በኢትዮጵያውያን ማለት ነው መጋኛን አባቶች ስም ሲያወጡለት በትክክል ልክ አንድን ቦታ ላይ መገናኛ ብለህ ስም እንደምታወጣው መጋኛ ብለው ያንን ስም አሳጥረውት የተጠቀሙት ስትተያይ ማለት ነው።
መገኛ የሚለው ማለት ነው።
ከማን ጋር እንደሆነ እንግዲህ ሳይንሱ ይፈታልናል ፊት ለፊት የምትተያየው። ግን ከህመም አንጻር መጀመሪያ እንየውና መጀመሪያ መጋኛ የሚለው ልክፍት የሚል ትርጉም ነው ያለው። የአፍና የአይን መጣመም ምልክቶችን ያሳያል። ሁለተኛ መጋኛ የሚባለው ስትሮክ ወይም ደግሞ ይሄ ሰውነት መኮማተር መሸማቀቅ የሚባለው በአንገት፣ በእጅና በእግር መሸማቀቅ ይገለጻል። ሶስተኛው መጋኛ የሚባለው ደግሞ ምች ነው። ምች ማለት ደግሞ በቁስል መመታት። ያው መመታት የሚለው ቋንቋ ሁሉም ላይ አለ። ኢትዮጵያኖች በጣም የሚገርመው ባህሪያችን ያዘኝ መታኝ ነው የምንለው። ጉንፋን ያዘኝ፣ ምች መታኝ ነው የምንለው እና ጉዳዩ ያገናኘው ከመንፈሳዊና ከመናፍስታዊ አሰራር አንጻር ጋር ስለሆነ የእሱን ተከትለን ነው የምንሄደው ማለት ነው። እና ሶስቱን ነገሮች ነው እየዘረዘርን የምንሄደው። እንግዲህ በነጮች ቋንቋ ደግሞ ይሄ Bell's አዎ፣ እና ይሄ Bell's የሚለውን ለአምስት በሽታ ስም ሰጥተውታል።
Bell's palsy።
ቤል እያሉ በብዙ ቦታ ላይ ስም ሰጥተውታል። እና እነሱ እንግዲህ አብዛኞቹ የበሽታ ስሞች የወጡት ከግሪክ አምልኮ ጋር በተገናኘ ስለሆነ ቤል የሚለውን በኋላ አንተ ትተረጉምልናለህ። ያው ቤልሆር፣
በዓል፣ ቤልሆር፣ በዓል አምልኮ
እያሉ ይጠሩታል። ለዚህ ነው መታኝ
Even በኢትዮጵያ ውስጥም ራሱ በዓል የሚለው ቃል ሲመጣ ወደ መንፈሳዊ ቀይረ ነው እኛ ለእግዚአብሔር ክብር አውለ ነው እንጂ ጥንት የሚጠቀሙት የነበሩ ለሌላ ነው። Already በዛ አስታከው ያስቀቡት የነበረ ቃል አለ። የበዓል አምልኮ የሚባል፣ በዓል የሚባለው ያው እንደሚታወቀው እስራኤላውያን በበረሃ ከግብጽ ከተመለሱ በኋላ በበረሃ የተከሉት የነበረ ጥጃ አለ። ወርቃቸውን ሁሉ አዋጥተው ያን ጥጃ ሰርተውት ለበዓል አምልኮ በሚል ይታወቃል። እና ያንን መለኪያ አድርገውት የሚጠቀሙትን ነገር spiritual አንድምታው፣ መንፈሳዊ አንድምታውን በደንብ ያስረዳናል። ልክ ነው።
ስለዚህ Bell's palsy ሲሉት ይህንን ስም ሲሰጡት ምክንያታዊ ናቸው። Even ሳይንሱ ነው እንጂ ወደ ሳይንስ ነው ወደ ስጋ ወይም ወደ ዓለማዊ ነገር የወሰደው። የጥንቶቹ የግሪክ አማልክቶችና ሕዝቦች ከኢትዮጵያ ጋር በተወሰነ መልኩ የመናፍስት በሽታ እንደሆነ በተወሰነ መልኩ ተረድተውታል ማለት ነው። ሌላው ይህንን የመጀመሪያውን ልክፍት የሚለውን ወይም ደግሞ የመጋኛ ተብሎ የሚታወቀው ዋናው የአፍና የአይን ማጣመም የሚባለው ነገር በተወሰነ መልኩ እንየው። እንግዲህ መንፈሳዊ ትርጉሙን ነው የምናገረው ወይም መንፈሳዊ መንስኤውን ነው የምናገረው። የአጋንንት ድንገተኛ ጥፊ ነው ተብሎ የሚታሰበው ጥፊ ነው። ቅድም ቤዚ እንደተናገረችው በር ሲከፈት አጣመመኝ ይባላል። ተጣመመች ወይም ደግሞ ሌሊት ሌሊት ሲወጡ ለሽንትም ለምንም ሲወጡ ሰዎች ይመታሉ። ይሄ የመጀመሪያ መንስኤው ነው። ሁለተኛው መንስኤው ደግሞ በመደበቂያ ውስጥ ሊሄድንበት ነው። ይደበቃል። ብዙ ጊዜ ሲላክም ይሁን ሲያደፍጥም ይሁን በጣም ረጅም ዓመት ሰዎች ያልተቀመጡበት ቦታ ላይ ያደፍጣል። ያ መደበቂያው ነው። ሰዎችን ለማጥቃት ሲፈልግ ማታ ወይም ደግሞ ጭር ያለ ሰዓት ጠራራ ፀሐይ ጠብቆ ወደ ሰዎች ቤት የሚመጣው ዝም ብሎ እየተዘዋወረ አይደለም። ምክንያቱም በእምነት የጠነከሩ ጸሎተኞች ወይም ደግሞ በጣም confidence ያላቸው መንፈስን የማይፈሩ ሰዎች አግኝተውት ሊያስሩት ስለሚችሉ ዝም ብሎ አይዘዋወሩም። ሰዓት አለው፣ አጋንንት የሚሰለጥንበት ሰዓት አለው ተብሎ ስለሚታሰብ ይሄ መጋኛ ተብሎ የሚጠራውን ከመንፈስ አንጻር ነው እንግዲህ የምነግርህ። ከመንፈሳዊ angle አንጻር የመደበቂያ ቦታ ሆኖ ተብሎ ስለሚታሰብ እዛ ቦታ ስንሄድ ይማታል ማለት ነው። ሶስተኛው ደግሞ ቦታው ማምለኪያ ቦታ ከነበረ፣ ድሮ ጥንት ዛፍ የነበረበት ቦታ ወይም ቡና ወይ ሌሎች ነገሮች በጣም ብዙ አተላዎች ይደፉበት የነበረበት ቦታ ከሆነ እዛ ቦታ ላይ ለመዝናናት ጥሩ አድርገው መናፈሻ ሊሰሩበት ይችላሉ። ቤት ሊሰራበት ይችላል። የሆነ ቆንጆ ቆንጆ ነገሮች ተሰርተውበት ግን ሰው የሚያየው ምኑን ነው? አትክልቱንና መዋቢያውን በዛ ሊሆን ይችላል። ለምሳሌ አንዳንድ የመንገዳችን መንገድ ትራንስፖርት rush hour ወይም የትራፊክ መጨናነቅ የሚበዛበት ቦታ ላይ አደጋዎች አይበዙም። ግን አደጋ የሚበዛው በጣም ለጥ ያለ ቦታ ላይ በብዛት ትራፊኮች የምትጠይቂያቸው በጣም ዝም ያለ ቦታ ላይ ግልብጥ ይላል መኪናው ድንገት። ምንድን ነው ሲባል ድሮ ጥንት እዛ ቦታ ላይ ይመለክ እንደነበረ ይነገራል። በብዛት ይሄ ነገር ያጋጥመኛል። Specifically አሁን በሚዲያ ቦታ መጥራት ጥሩ ስላልሆነ ነው። ስለዚህ እንዲህ አይነት የሚመለክበት ቦታ ላይ ስንሄድ ራሱ ለምን መጣችሁብኝ፣ ለምን ቦታዬን ወሰዳችሁብኝ የሚል ስሜት ምልክት ያሳያል ማለት ነው። ይሄ ከመንፈሱ አንጻር ነው። መንፈሳዊ ህመምነቱን በዚህ ውስጥ ለማሳየት ስለምፈልግ ማለት ነው። ይሄ ነው እንግዲህ።
አዎ፣ ትክክል ነው መምሪ። አሁን ባልከው በጣም በብዙ መልኩ እነዚህ የሚታዩ የ Bell's palsy ተብሎ የሚታወቀው ቅድም እንዳልከው የስሙ አጠራር ራሱ already ከመናፍስቶች ጋር ተያይዞ እነሱም ያውቁታል። ድሮ የነበሩ የግሪክም በለው ጣሊያንም በለው የሮማዎቹም በለው ግብጾችም በለው በድሮ አማልክቶቻቸው ይሄን ያውቁታል።
Basement በሆነ መልኩ እንግዲህ የዚህ የ facial paralysis ብለው የሚሉት እነሱ ልክ መናፍስቶቹ ያን ጥቃት ከፈጸሙ በኋላ የሚኖረውን ጥመት ሳይንስ ሲገልጠው በዚህ መልኩ አልኮ Bell's palsy ወይም ደግሞ facial paralysis፣ የፊት paralyze መሆን፣ እዚህ አንደኛው ክፍል አካባቢ ላይ paralyze የመሆን ጉዳይ አብሮት ይገጥማል። አዎ፣ እዛ ላይ የሚታወቁ drooping እዚህ አካባቢ drooping eyebrow የሚባል አይናችን ስር አካባቢ ላይ የነርቭ ድጋፍ አለች። የነርቭ ኤሌክትሪክ ኃይል መስጫ ክፍል አለች። እንደገና drooping eyelid በሚል እዚህ ደግሞ አይናችን ጥጓ አካባቢ ላይ ደግሞ ሌላ support የምታደርግ ወይም ኃይል የምታቀርብ፣ ኤሌክትሪክ ኃይል የምታቀርብ ክር አለች። Facial nerve ደግሞ አለ። የ trigeminal የሚባል ከጆሮአችን ወደ አይናችን፣ አንደኛው ወደ አፍንጫ አቅጣጫና አንደኛው ወደ ጥርስ አቅጣጫ ሶስት የኤሌክትሪክ ክሮች ተዘርግተዋል። እግዚአብሔር የዘረጋቸው ጥበቦች ናቸው እነዚህ የምታየው። ከዛ ወደ አገጭ አካባቢ አፍንጫ ሲመታ አይን ያለቅሳል፣ አብሮ የሚታይ ነገር ነው። ምክንያቱም የነርቭ source ኡ ተመሳሳይ ነው፣ ተዘርግተው ያሉ ናቸው። ወደ አፍ አካባቢ ይሄ drooping corner of the mouth የሚባል እዚህ የአፋችን ቅዷ ጫፉ አካባቢ ላይ ደግሞ የተዘረጉ እስከ ጥርስ መውረጃ ድረስ አንድ የመጣ ክር አለ፣ የኤሌክትሪክ ገመድ ማለት ነው። ይሄ ኤሌክትሪክ ገመድ ወይም ደግሞ ይሄ ነርቭ ክሮች ምንድን ዋናው አገልግሎታቸው? እዚህ ፊት ላይ ያሉትን እነዚህን ገጽታዎች ኤሌክትሪክ ኃይል በመስጠት፣ ኃይል በማቅረብ ንዝረታቸውን፣ ጡንቻዎች፣ እዛ አካባቢ ያሉ ጡንቻዎች እንዲታጠፉ፣ እንዲዘረጉ፣ ሲስቅ እንድትስቅ እኩል በዚህ በግራም በስተቀኝም ተመሳሳይ አደራደር ስላለው ነርቮቹ ጡንቻዎቹን ትዕዛዝ በማስተላለፍ ተዘርጋ፣ ለሳቅ፣ ተለጠጥ ሲል ለሳቅ እኩል ይለጠጣሉ። ኩርፊያ ሲሆን እኩል ይሰበሰባሉ። ግንባር ለመሰብሰብ እንደዚህ ክሮቹ ኤሌክትሪክ ከሌለ አሁን አንድ ማንኛውም መኪና እንኳ ኤሌክትሪክ ከሌለ መንቀሳቀስ አይችልም። ልክ ለሞተሩ ተነሳ ስትለው ድርቅ አድርጎ እንዲነሳ ኤሌክትሪክ ክር የግድ ያስፈልገዋል ማለት ነው። ለዛ የሰው ልጅ የኮረጀው ከእግዚአብሔር ስራ ነው። ስለዚህ ከዛ already ተኮርጆ የተሰራ ነው። እግዚአብሔር ግን once establish አድርጎ ይሄንን ጥበብ ሰርቶታል። ይሄ physical አካላችን ላይ ያለ ነው። ስለዚህ ይሄን አካባቢ ሳይንስ ሲገልጸው ወይ ለምሳሌ እንደ ቫይረስ ኢንፌክሽን ሊሆን ይችላል። እንደገናም ደግሞ በተለያዩ የ cranial የሚባል ነርቭ አለ። እዛ ላይ ሰባተኛው ነርቭ የሚባል እዛ ላይ የሚመጣ inflation የመቆጥቆጥና የመቃጠል፣ እንደገናም ደግሞ አንዳንድ በብዙ መልኩ የሚመጡ ተብለው reason ያቀርባል። አሁን ትንተናውን እዛ ላይ በደንብ reason ኑን ብዙም አያስፈልገንም። ምክንያቱም reason ኑ ከጀርባ ያለው መንፈሳዊ ስለሆነ ነው። ይሄ እንግዲህ reason inflammation ወይም መቆጥቆጥ እንዳይነሳ፣ እንደገናም ደግሞ የኤሌክትሪክ ክሩ፣ ኤሌክትሪክ ኃይሉ በአግባቡ የተፈተለከ እንዲመጣለት። ለምሳሌ አሁን ጥፍሮቻችን ላይ ነርቭ የለም አይደል? ጥፍራችን እስሩ ነው እንጂ ያለው ጥፍራችን ወይ ጸጉራችን ላይ ነርቭ ክር የለም። ስለዚህ pain የለውም ማለት ነው። ማለት ብትቆርጠውም የሞተ ነው፣ dead ያደረገ ነው። ስለዚህ እነዚህ የሞቱ የነርቭ የሌለባቸው ቦታዎች ምንም pain እንደሌላቸው የሰው ልጅ ወደዛ እስኪቀየር ድረስ ወይም የሞተ አካል ካልሆነ በቀር ኤሌክትሪክ ክር ያለባቸው ቦታዎች በጠቅላላ ጡንቻዎቹ move ያደርጋሉ፣ ይንቀሳቀሳሉ፣ ስስቅ ይስቃል። እንደዚህ ልክ በዚህ የተመቻ ለምሳሌ በ Bell's palsy ወይም ደግሞ በመጋኛ በሚባለው፣ በተለምዶኛ ሰው ብሎታል በሚባለው ግን መንፈሳዊ ትርጓሜ ባለው በዚህ ጉዳይ የተመታ ሰው ፊቱ ይጣመማል። ፊቱ ይጣመማል ማለት ምን ማለት ነው? እነዚህ የኤሌክትሪክ ክሮች ያቀርቡ የነበረ ህያው የሆነ የኤሌክትሪክ ኃይል አለ። ኤሌክትሪክ ኃይሉ ስላልቀረበ መንቀሳቀስ አይችልም። ሮቦት አሁን የተሰራው በዛ ነው አይደል? እጁን የሚያንቀሳቅሰው በኤሌክትሪክ ነው። ስለዚህ ልክ የሰው ልጅም እጁን የሚያንቀሳቅሰው motor የሚባሉ የነርቭ ክር ስርዓት አለን። Sensory nerve system ደግሞ አለን። Sense የምናደርግበት፣ ዳሰን check የምናደርግበት የ motor neuron ኦች nerve system ኦች ማለት ነው። እነሱ በሚቃጠሉ ወይም በሚቆጠቆጡ ወይም ቫይረስ በሚያጠቃቸው ወይም እንትን በሚላቸው ሌላም ችግር በሚገጥማቸው ሰዓት እዚህ ቦታ ላይ የፊት ጡንቻ ትዕዛዝ ሰጥቶ መሳቅ መመለስ እንዳይችል አንድ ፊት ሙሉ ይጣመማል ወይም በድን ይሆናል። ስለሚሆን ሰውየው መሳቅ አይችልም፣ ወይም አንዱ ፊቱ ያለቅሳል እንባ አይተው እንደሆነ፣ ምክንያቱም እንባው መቆጣጠሪያ ሌሎች ሁሉ system ኦች አብረው እንትን ብሏል ማለት ነው። አሁን ይሄን ለማድረግ እግዚአብሔር ኃይል ሰጠ አይደለም? Once ኃይሉን አቀረበን። ኃይሉን አንተ ጠብቀህ እንድታኖረው ነው። እንግዲህ የእግዚአብሔር ስጦታው ያ ነው። ኃይሉን ጠብቀህ እንድታኖረው ነው። ይሄ መንፈሳዊ ዓለም ቅድም ባልከው በደንብ አድርገን እንሂድበት። ግን ከዛ አስቀድመን ግን እግዚአብሔር ይህን ጥበብ ከዘረጋ በኋላ ለአንተ ደግሞ ጥበብ ሰጥቶሃል። ጥበብ ምንድን ነው? በጸሎት አካልህን ጠብቀዋል። አየህ፣ you protect your body with prayers አይደል? ጸሎት በሚባል የሰጠውን ነገር በጠቅላላ እንዲጠበቅልህ ልትጸልይ ይገባሃል ማለት ነው። ስትጸልይ እግዚአብሔር ሆይ ጤናዬን ጠብቅልኝ፣ ሰውነቴን ጠብቅልኝ ስትል ላለመጠበቅ ይሰራ የነበሩ መናፍስቶችን መከልከል ችለሃል ማለት ነው። በአንተ ላይ በጠላትነት ፊቱን አጣመመዋለሁ፣ መተዋለሁ፣ እንዲህ ያደርገዋለሁ ብሎ የሚሉ አካላትን መከላከል ትችል ነበረ ማለት ነው። ሰዎች በዚህ የተነሳ ስንፈት አለባቸው፣ ድካም አለባቸው፣ ለአካላቸው አይጸልዩም። እንደውም ዳዊት እኮ በጣም ከሚገርም የዳዊት nature ኦች መካከል አንዱ ስለ ጥፍሩ ስለ እጁ ሁሉ ያመሰግናል አይደል? ስለ ሰጠኸኝ ውበት፣ በቃ ስለ እግሬ፣ ስለ እጄ፣ ስለ ጣት፣ ስለ ሁሉም ነገር አመሰግንሃለሁ ይለዋል። አይ ምስጋና ያቀርባል።
ግሩምና ድንቅ ሆኜ ተፈጥሬያለሁ፣
እጹብና ድንቅ ሆኜ ተፈጥሬያለሁና ይላል። ለእያንዳንዱ ነገር ክብር ይሰጣል ማለት ነው። ያመሰግናል። ለምን? የተሰጠን አካል በውድ ዋጋ የገዛ ነው፣ በርካሽ ዋጋ ያመጣ ነው አይደለም። በነፃ የተሰጠን ነው። በገንዘብ ቢሰላ ብዬ አንድ እኔ የእኛን ሰውነት በጠቅላላ ሁሉን ነገር ወደ ገንዘብ ቢቀየር አንድ ሰው ልጅ አንድ ሀገር ካላት የ10 ዓመት በጀት አንድ ሰው እኩል ነው። አንድ ሰው 10 ዓመት ለአገሪቱ የምትመድበው፣ ኢትዮጵያ 10 ዓመት ለምትመድበው በጀት የቤዝ ሙሉ አካል ወደ ገንዘብ ቢቀየር እኩል ነው። አንድ ሰው ነው ያልኩ።
በገንዘብ ምን ያህል ውድ እንደሆንን
ውድ እንደሆንን ኩላሊትን አስልቼ ዓይንን፣ አፍንጫን፣ እያንዳንድ የቆዳ ሴሎችን፣ ክሩን፣ ኤሌክትሪክ ክሩን፣ ጆሮን፣ ምኑ ሁሉ ነገር በገንዘብ ቢሰላ በጣም in trillions dollar በጣም expensive ነው የሰው ልጅ ማለት ነው። ስለዚህ ይሄ ውድ ፍጥረት አንድ መጠበቂያ ያለ ጠላት የሚባል አለው፣ ሁል ጊዜ የእኛን ውድቀት የሚመኝ ማለት ነው። ለዛ ካልጸለይክ፣ protect ካላረከው የሚሆነው protect በማድረግህ የሚሆነው ነገርን እንድታነጻጽረው ግድ ያደርግብሃል ማለት ነው። ስትጸልይ ስለ ፊትህ ስለ ምንህ ስትጸልይ ወይም ደግሞ እግዚአብሔር ስለሰጠ ጸጋ እየጸለይክ ስትጠብቀው ኃይል ነው ማለት ነው avail የምታደርግለት ለነርቭ ክሮቹ። መቼም እግዚአብሔር ሀገርን ካልጠበቀ ጠባቂ በከንቱ ይለፋል። አየ፣ እግዚአብሔር ሰውነትህን ካልጠበቀ ጠባቂው ኮስሞቲክሱ በከንቱ ይለፋል። በዛ አይደለም የምትጠብቀው፣ በጸሎት ኃይል ስትጠብቀው የእግዚአብሔርን ኃይል ወደ ሰውነት ስታመጣ በየቀኑ update እያደረግ ለነርቭ ኤሌክትሪክ ክሮች የእግዚአብሔር ኃይል አይደል፣ ኃይሉን የሚሰጠን እሱ ነው። እፍ አለበት ሕያው ነፍስም ያለው ሆነ ይላል። ያ ማለት ምን ማለት ነው? በእፍታው ሕያውነት ህይወታችን አለ። እፍታው ከኛ ጋር ካልሆነ መሞት፣ መደንዘዝ፣ ኃይል እጦት ይገጥመናል። ብዙ ሰው በልቶ ይራባል። እየበላ ገንዘብ እያለው ከውስጡ ኃይል ያጣል። ለምንም ቢባል የእግዚአብሔር ኃይል አብሮት አይደለም ያለው። የእግዚአብሔር ዘላለማዊ ኃይል ከሰው ልጅ ጋር አብሮ ሲሰለፍ ፊቱንም፣ ጥፍሩንም፣ እግሩንም፣ እጁን ለሁሉም እኮ አለ። ጠላት የተመደቡ ዲያብሎሶች አሉ እንደምታውቀው። ለእያንዳንዱ ለኩላሊት፣ ለጉበትና ለካንሰር ብቻ፣ ካንሰር ብቻ የሚያመጡ መናፍስቶች አሉ። ለካንሰር ብቻ የሚሰሩ ማለት ነው። ለፊት ጥመት ደግሞ የሚሰሩ አሉ። ለመጋኛነት የሚሰሩ ጠብቀው በጥፊ የሚሉ ተደባዳቢ መናፍስቶች፣ ሁልጊዜ ቆሻሻ መናፍስቶች ሰዎች ናቸው። መርሳት የሌለብን ሰዎች ናቸው። ለምሳሌ አንድ ሰው ሞቶ መንፈሱ ሲኦል የሚኖር ከሆነና ወደ መሬት ተልኬ ሄጄ ስራ ሰርቼ ልምጣ ይፈቀድልኝ ብሎ ቢል ከሲኦል ቢመጣና መሬት ቢሰራ ሰውየው እኮ በምድር ባለ ሰዓት ሁል ጊዜ ስራው ጠጥቶ መደባደብ ነበር አይደል? ሁል ጊዜ ስራው ጠጥቶ መደባደብ፣ መፈነካከት፣ ስራው በሄደበት መገባበጥ። ሞቷል ሰውየው፣ የእግዚአብሔር አዝኖበት በሲኦል የሚኖር ነው። ስለዚህ ወደ ምድር ብትልከው ከመደባደብ ውጭ ምን የሚሰራው አይነት በመጋኛ በጥፊ ያገኘውን ሰው ወልውሎ የሚለቅ አይነት ነው የሚሆነው አይደል? ያ ሰው እኮ ነው ሰውየው ስጋ ተነጥሎበት ነው እንጂ ክፉ ሰዎች ናቸው እኮ አይደል? Bad ghosts ናቸው። መናፍስቶች ማለት አንድም ሰዎች ናቸው፣ አንድም ደግሞ በሲኦል ከመላእክት nature ጋር የተሰሩ የነበሩ ናቸው። አንድም በስጋ ላይ ልምድ ያላቸው ወደ ሲኦል የተወረወሩ፣ ነገር ግን ደግሞ እንደነ ኔሮ አይነት ሰዎች ወደ ምድር መጥተን እንስራ፣ እኛ ሄደን እንጨፍጭፍ ሰውን። ኔሮ የሚባለው ክርስቲያን ሲጨፈጭፍ የነበረ ነው። አሁን መጨረሻው ዘመን ላይ የኔሮ መንፈስ በሰው መንፈስ በሰው ስጋ ላይ ተገልጦ ህዝብን የሚጨፈጭፍ፣ ደምን የሚጠጣ የመጨረሻው ዘመን የሚባሉት የዲያብሎስ አገልጋዮች ከሚፈቱ መካከል አንዱ እነሱ ናቸው። መናፍስት ሆነው ነው። እርኩሳን መናፍስት ነው የምንላቸው። እርኩሳን መናፍስት ውስጥ የሰው መንፈስ አለ፣ የነዛ የወደቁት ደግሞ አለ። የሰው መንፈስ ደግሞ ክፉ ነው። በምድር ላይ ልምድ አለው፣ ብዙ ነገር አለ። እነዚህ መጋኛ ከሚባሉት መናፍስቶች መካከል አንዱ የተደባዳቢነት spirit፣ ሰዎችን በማደባደብ የሚሰሩ፣ በማገዳደል፣ እዚህ በጦርነት ውስጥ አብረው የሚሰሩ፣ በጡጫ ውስጥ፣ በቦክስ። አሁን ቦክስ መልካም ይመስልሃል። Spiritual ዓለም ላይ ደም ነው። ደም የሚገበረው ለማን ነው? ለመናፍስቶች እኮ ነው። በቃ በማደባደብ ደም በመገበር እነዛ ቦክሰኛ መንፈሶች ከሚሰሩ ስራዎች መካከል አንዱ መጋኛነት ነው። በጥፊ መወልወል ማለት ነው። አንተ ደግሞ you protect your body by prayers፣ ሰውነትን ደግሞ በጸሎት ትጠብቃለህ ማለት ነው። እግዚአብሔር ሆይ፣ ለዚህ እኮ ነው በተዘጋ ቤት ውስጥ ሰው ሲገባ የሚያማትበው አይደለም። ሁሉም በየእምነቱ ቢስሚላሂ በኢየሱስ ስም ምን እያለ ሰው የሚለው በየእምነቱ ምንድነው? ምክንያቱ እዛ ጨለማ ውስጥ ምን አለ ማለት ነው። ቅድም መምህር ያልከው የተቀመጡ በፊት ይመለኩበት የነበረ ቦታ የእኛ ቦታ ነው ብለው ተደላድለን የምንኖርበት ቦታ ነው። ቦታው ሲጀምር ማን ሰጠው ለሴጣን?
ማን ሰጠው? ይሄ እኮ ለሰው ልጅ የተፈጠረ ሰው ነው ፊት የሰጠው።
ሰው ነው ፊት የሰጠው።
ሰው ነው ያጨማለቀው። ለዚህ እኮ ነው ተፈቶ ተለቆ ነው ሰው ሁሉ በዚህ ደረጃ ላይ ገብቷል አይደለም? ህዝብን የሚያገዳድለው የሚያጨፋጭፈው እርኩሳን የሚባሉ ሰዎች፣ የሰዎች መናፍስቶች የወደቁ የመላእክት ዝርያ አይደል የነበሩ የወደቁ አሉ፣ አይተኙልህም። ከሚሰሩ ስራዎች መካከል አንዱ ይሄ ነው ማለት ነው። በዛ
አንዴ ካነሳኸው አይቀር ያው መናፍስትን እኛ ሁልጊዜም የወደቀ መሆኑን ማህበረሰቡም ያን መንገድ ቢረዳ ደግሞ ከነዚህ ጥቃቶች መዳን እንደሚችል እናወራለን። እና ያው ስለ ዱላውና ስለ ቦክሱ ሲነሳ የፈሪ ዱላ የሚባል ነገር ይኖራል። ያው መጋኛው ልክ ከፍርሃት የተነሳ ነው ወደ አንድ ስፍራ ሲመጣ ከፍርሃትስ የተነሳ አይሰነዝረውም ወይ? ምክንያቱም ፈሪ ነው፣ ለማምለጥና ለመሸሽ የሚሄድ ነው ብዬ ነው የማምነው። ስለዚህ የፈሪ ዱላን ከዛ አንጻር አየሁት። ባለፈ ግን ስለ ሰውነታችን ስለ ጤናችን መጸለይ እንዳለብን ስትናገር ብዙ ጊዜ ድክመት ሆኖ የማየው ነገር ሰዎች ሲታመሙ የበሉት ምግብ ካለ እንደ ሰበብ ልንቀበል የምንሄደው ምግቡን ነው። ራሳችንን ለመጠበቅና ራሳችንን በጸሎት የመጠበቅን ኃይል ሳይሆን የምናየው ላገኘነው ለእያንዳንዱ ነገር ሰበብና ምክንያት ፈላጊዎች ነን እና ለሚመጣብን ህመም ወይም ደግሞ ችግር ሆኖ ለሚገለጡ ነገሮች ሰበብ አለን። ከአመጋገብም ሊሆን ይችላል፣ ከአለባበስም ይሆናል። የተኛሁበት ፍራሽ አይደለ ኩላሊቴን ትንሽ ያመመኝ ከተኛሁበት ፍራሽ ነው የሚለውን ነው እንጂ መንፈሳዊ በሆነ መንገድ አካላችንና ማንነታችንን የመጠበቅ አቅምና ብርታቱ የለንም። እሱም ድክመት ስለሆነ አለመጸለያችን ድክመት ነው። እንደገና ደግሞ ሰበብ ፈላጊነታችንም ትክክል ስላልሆነ በዛው እግረ መንገድ ሰበብ ከምንፈልግ ለሚደርስብን ጉዳቶች ይልቅ እዛ ላይ አጽንተን በጸሎት መትጋት ብንችል መፍትሄውንና ፈውሱን ማግኘት እንችላለን የሚለው ነገር ለመጠቆም ነው።
በጣም ትክክል መምህሬ፣ በጣም አመሰግናለሁ። የዚህ ደስ የሚል ነገር ነው። መተንተኛው በተለይ ሰውነታችን መጠበቅ አለብን የሚለው ነገር ወድጄልሃለሁ። እንዳልከውም ስጋ ለበስ አጋንንቶች ወይም ደግሞ ሰዎች በክፋት ብቃት ደረጃ ላይ ሲደርሱ ወደ መንፈስነት ወይም ደግሞ ወደ አጋንንትነት የመቀየር፣ ለዚህ ነው አጋንንት የሚለው ስም የመጣው። በፊት ሰይጣን ነበር። ሰይጣን የማይታይ ነው ወይ ከሰማይ የወደቀ ነው። ግን ሲወድቅ መጥቶ ማደር የሚፈልገው ምን ላይ ነው? ስጋ ላይ ነው። የሰው ስጋ ላይ እስከ ማረፍ እስከሚችል ድረስ እንስሳት ላይ ማረፍ ይወዳል። እናቶች ለዚህ ነው ቤት ውስጥ ከተማ እንኳን አዲስ አበባ እንኳን በግ፣ ዶሮ፣ ፍየል ሲያረቡ አላያችሁ? ለእኛ የተወረወረ ጠላት ለእንስሳት ላይ ይረፍ፣ በእነሱ ይለፍ የሚባል ነገር አለ። ለዚህ ነው መጋኛ ድንገት መጥቶ፣ መጋኛ ባህሪው መማታት ነው አይደለም? ድንገት ሲመጣ፣ አዎ ሲመጣ በግ ተፈንግሎ፣ ውሻ ተፈንግሎ፣ ዶሮ ተፈንግሎ ከተገኘ በዛ አለፈ ይባላል። ኃይለኛ ነው። ለዚህ ነው ስጋ ለበስ አጋንንቶች ወይም ደግሞ ሰዎች የነበሩ ያልከው በፊት ሰዎች ነበሩ። በክፋት በአምልኮ ሰዎችን በመሰዋትና ደም በማፍሰስ በጣም ብቃት ደረጃ ሲደርሱ መንፈስ ይሆናሉ። ሲኦል እንኳን ራሱ አትቀበላቸውም። ለምን እዚህ ደም ትጠራለች። አሁን በግፍ የሞተ ሰው፣ በሰው እጅ የሞተ ሰው ነፍሱ እስክትፈረድለት ድረስ ወደ ገነትም ወደ ሲኦልም አትገባም። እዚህ አስፈርዳ የገደላትን ሰው እየጮኸች እንደ ቃየል እንደ አቤል ደም እየጮኸች ያ ሰው ታስሮ ልክ እፎይ ስትል ነው ወደ ፍርዷ የምትሄደው ይባላል። ያም ብዙ ጊዜ በየቤት ውስጥ ተደብቆ በጨለማ ክፍል ውስጥ የሆነ አያቴ የሚቀመጥበት ወንበር ነው፣ አያቴ የሚተኛበት አልጋ ነው፣ ይሄ ጓዳ እዚህ እንደዚህ አቴቴ ጨሌ ይመለክበት የነበረ ነው እየተባለ ጨለም ያለ ቦታ የሚመረጠው ለምንድን ነው? አጅሬው ስለተደበቀበት ነው። ወደዚህ ስንመጣ ግን ወደኛ እኛ መንፈስ የሚለውን ወደ ጎን ዞር እናድርገውና እስቲ መጋኛ የሚለውን ነገር ለምንድን ነው እኛ ላይ ጥቃት የደረሰብን የሚለው ነገር እኔ ውስጥ አንዳንድ ምልክቶችን ለምሳሌ ለምን ፊት ይማታል ወይም ደግሞ ፊት ያጣምማል የሚለውን እንየው። አንደኛ አምስቱን የስሜት ሕዋሳቶቻችን ለመቆጣጠር ነው። ፊት ላይ ያለው አራት ነው። እጅም paralyze ሲሆን ወይም ደግሞ ስትሮክ ሲያደርግ አምስተኛ አይደለ? ይሄ ሁሉ ስሜት ሲኮማተር ሰዎች ዋናው ሞተራቸው ተያዘ። ቅድም እንዳልከው የኤሌክትሪክ system ኡ ከጭንቅላት ወደ አይን፣ ወደ አፍንጫና ወደ አፍ፣ ወደ መንጋጋ፣ በተለይ ስጋ በአፋችን ይዘን ንክስ የምናደርግበት ኃይላችን ጡንቻው ያ ነርቭ ነው። ያንን አላሸቀው ማለት በአንድ በኩል አጣመመው ማለት አጀሬው የሰው ልጅ ኃይል እንትን አለ ማለት ነው። ስለዚህ የመጀመሪያው አምስቱን የስሜት ሕዋሳቶች ለመቆጣጠር ነው። ሁለተኛው ግን ቅጣት ነው። ቅጣት የሚለውን በአምስት እናየዋለን። አንደኛ የራሳቸው ላይ ያለ መንፈስ በመስታወት ሲመለከቱ አንዳንድ ሴቶች ወይም ደግሞ አንዳንድ ሰዎች፣ በብዛት ሴቶች መስታወት ታያላችሁ እና ሳምር ቆንጆ ነኝ ይሄ ነገር ባረገው እያሉ ራሳቸውን በራሳቸው እየተመለከቱ ረጅም ሰዓት ራስን የማምለክ መስታወት ላይ የመቀመጥ እንትን ይሄ ራሱ ልክፍት ነው፣ ያስመታል። ለምን ወደደችው ራሷን፣ ለምን እግዚአብሔር እንዲያርጎ ፈጠራት ብሎ ልክ ስትወጪ ያጣምምሻል። የራስሽ ራስሽ ላይ ያለው ማለት ነው። ሁለተኛ ደግሞ የሌላ ሰው በጣም ስለምታምሪ፣ ቆንጆ ስለምትለብሺ ወይም ጥሩ ሆነሽ ስለምትወጪ አንቺ እነሱ ላይ የምትመጻደቂባቸው ይመስላቸውና ይሄን አካሏን አጥፋ ብሎ የሚልኩ ሰዎች በአይናቸው የሆነ ነገር ይልካሉ። ጠብቆ አሳቻ ላይ ጠብቆ ያጣምማል።
ይማታል ማለት ነው። ሌላው ሶስተኛው ልማዴን አምጡ ነው። ለምንድን ነው ያስቀራችሁብኝ? የለመድኩት አለ እዚህ ቤት ውስጥ አምጡ ነው። ስለዚህ ጠብቆ እግራቸውን ይሰብራቸዋል ወይም ደግሞ ፊታቸውን ያጣምማል። የሆነ ቦታ ይወተፋሉ። አንድ ወር ሙሉ እያመለኩት ነው ያስታውሳሉ። አንድ ሴትዮ አንድ ወር ሙሉ በደንብ አድርገው ይቅር በለኝ እያሉት ያን ስትሮክ አዎ፣ already ቅጣት እንደሆነ ተረድተውት ነው እሳቸው እንደዚህ ያደርጉት።
የሴትዮዋ እውቀት እጦት ማለት ነው።
ግን በመንፈሳዊ መንገድ ፈጣሪን በመጥራትም እንኳን አንድ ነገር መዳን ይቻላል ሲሆን ቀድሞ መጠንቀቅ እንዳልከው ራስን መጠበቅ ነበረ። ሌላው ደግሞ በቤተሰብ ውስጥ ያለውን ይሄ ከራማውን ዛሩ የሚመለከው ምናምን ይሳደባሉ ማለት አዎ መቃወም አለብን። ስንቃወም ግን ፈጣሪ ይዘን ነው መቃወም ያለብን አይደለ?
በቃ እሱ ነው።
በባዶ ዝም ብለህ አንተ አቅም የለህም አንተ አትችልም አይባልም።
አይሆንም። የእግዚአብሔር ኃይል ይዘህ
ስትችል ይዘህ ነው። ከዛ አቅም የለውም እባክሽ እማዬ ደግሞ ዝም ብሎ እኮ ነው ይሄ ባህል እንትን እኮ ነው ባህል ነው ምንም አያመጣም አይነካኝም ሲሉ ወጣ ሲሉ ሌሊት ኃይሉን ለማሳየት ጥረት ያደርጋል። ከዛ በኋላ መጥተው ከማዬ ጋር ቁጭ ብለው ያንን አምልኮ ለማምለክ ፈቃደኛ ይሆናሉ። ለምን ሲባል ጉልበቱን አሳይቷል። ግን አቅም ስላገኘ ነው እነሱ ላይ የምን የእነሱ ስንፍና ነው አቅም
አቅሙን ሰጪውም ራሳቸው ናቸው።
ዋነኛው ነገር እዛ ጋር ነው።
ሌላው ደግሞ ሰዎች በሰዎች ላይ ያው ምናምን ሲወረውሩ ይመጣል። ሂድና ሰዓቱን ጠብቀህ በዚህ በዚህ ሰዓት እንዲህ አድርጋቸው ሲባል በር ስር የሆነ ቦታ ይደብቅና ሰዓቱን ጠብቆ ይመታል።
ተደባዳቢ ዱርዬው፣ ዱላ ይዞ ማጅራት መቺ ማለት ነው።
በቃ የመንፈስ ማጅራት መቺ ማለት ነው።
ማጅራት መቺ የመንፈስ ማጅራት መቺ ማለት ነው።
እንግዲህ
ታዲያ ማጅራት መቺ የምትከላከየው እኮ በምንድን ነው ብሎ ማሰብ ነው። ከዛ በኋላ ሌላ
እነዚህ ነገሮች እንግዲህ ወደ ሰው የሚመጣባቸው ምልክቶች ናቸው። ሌላው ሲመጣ አፍ ያጣምማል፣ ዓይን መዝጋትና መክፈት ያቅታል። ያው በቀጥታ ከሕክምናው ጋር የተገናኘ ነው። ሌላው ደግሞ ለሀጭና የስጋን ይሄ ማዝረብረብና ዝም ብሎ ዛል ማድረግ፣ ራስ ምታትና ሌሎች ደግሞ ደህነኛውን አካላችን ላይ ውርር የማድረግ ስሜት ይሰማል ይላሉ።
አካል
ይሄም እኔ በራሴ በእምነቱም በተለያዩ ቦታ ላይ ይሄ ስትሮክ ያለባቸው ይሄ ልክፍት ያለባቸው ሰዎች የደነዘዘው part ኣቸው እንደደነዘዘ ሆኖ ልክ እንደ ጥፍር እንዳልከው ጥፍር ስንቆርጠው እንደማይሰማን ሁሉ ስሜት የለውም።
ስሜት የለውም።
ይሄ ደህነኛው part ግን ውርር ያደርጋቸዋል፣ ስሜት ይሰማቸዋል፣ በጣም ይደነግጣሉ፣ የመረበሽ ነገር አለ። ይሄ ነው እንግዲህ ምልክቱ ሲገባ ማለት ነው። እነዚህ ነገሮች
በጣም የሚገርመው እዚህ ጋር በጣም ትክክል መንፈሳዊ ነገሩ መረዳቱ ጥቅሙ በዚህኛው ዓለም ላይ ያለው እውነታ እንድንታገል ያደርጋል። Fact ኡ ምንድን ነው? ቅድም ያልነው በቃ መናፍስታዊ ማጅራት መቺ በለው። አንድ ሰው ለመናፍስት ማጅራት መቺዎች የሚጋለጥ ከሆነ ሊያደርግ የሚችለው መንፈሳዊ ጽናትና መንፈሳዊ አቅም የሰው ልጅ መጨመር አለበት። ይህ ዝቡ ክፉ ዘመን ነው። ዘመኑ ራሱ በጣም ክፉ ዘመን ነው። ሰውም ክፉ የሚሆንበት ነው። ሁሉ ነገሩ ለሰው የጨከነበት ጊዜ ነው። ስለዚህ የሰው ልጅ አሁን ባለው አቅም ከፈጠረው ከአምላኩ ኃይል ከሌለው በቀር አይደል እንኳን አይደለም ማጅራት መቺው መንፈስ ማንኛውን ምድር ላይ ያለውን መከራ መቋቋም በጣም የሚከብድበት ጊዜ ነው። ስለዚህ ሁል ጊዜ ምንም እነዚህ ለምሳሌ የወደቁት ርኩሳን የሚባሉ መናፍስቶች ኃይል የሌላቸው ናቸው። ኃይል የሚያገኙት የሰው ልጅ ኃይል ሲያጣ ነው። ኃይል የሚያገኙት የሰው ልጅ በደከመ ሰዓት ላይ ኃይል ሲሰጣቸው ብቻ ነው። ምክንያቱም ሲጀምርም ኃይል የላቸውም። የተጣሉ፣ የተወደቁ፣ የተልከሰከሱ፣ አመድ ለአመድ አተላ ለአተላ የሚኖሩ ናቸው። By the way ዱርዬና ልክስክስ መናፍስቶች ናቸው። ግን ምንድን ነው ባህሪው? ዱርዬ ሰፈር ውስጥ ዱርዬ ከሆነ በጣም ነጭ የሆነ ቤት ላይ በቃ በጣም የሚያምር ሶፋ ላይ ናና ሌባ ሌባ ነው። ሌባ በቃ በጣም ሌባ ጨዋ ሊሆን አይችልም። ሌባ ሌባ ነው። ና ብለኸው በጣም የሚያማምር እቃ ያለበት ሞባይልን አስቀምጠ ምን ብለህ በቃ አንዴ ምግብ ላቅርብ ልጠብቀኝ ብለኸው እንደ መግባት ማለት ነው። እርኩሳን መናፍስቶች ሌባ መናፍስቶች ናቸው። ምንም የወደቀ የተጣለ ያ ባለበት ሰው የሰው ልጅ ግን invite ያደርገዋል። Invite አድርጎ ቤቱን ከፍቶለት እዚህ ጋር ወርቅ አለ፣ አልማዝ አለ፣ ሞባይል አለ፣ ሌባውን ጠርቶ ቤት እንደማስገባት ማለት ነው። የዛን ጊዜ ጥሩ ነው፣ ምንም ችግር የለውም። ከዛ ሞባይሉን ወስዶ ቤቱ ያስቀምጠዋል። ሙሉ እቃውን ወርቁም ስትመጣ ሴትዮ ወርቁም የለም። ምክንያቱም በጣም ጨዋ ሰውን ያስገባችው። መናፍስቶች በፍጹም በህይወታቸው ጨዋ አይደሉም። ጌታችንም ሲናገር አዎ፣ ጸጋው የተገፈፈ ነው።
ጸጋቸው ተገፏል። እውነት የለውም።
ውሸትም የውሸትም አባት አለ። ሌባው ሊሰርቅ ሊያጠፋ ሊገድል ነው የሚመጣው እንጂ ለምንም purpose አይመጣም ማለት። የሰው ልጅ invite የሚያደርግ ከሆነ እነዚህን በህይወት ላይ negative energies ን በቃ negative energies በላቸው ህይወት ያላቸው negative ኃይሎች ናቸው። ህይወት ያላቸው negative ኃይሎች invite አድርገህ ወደ ቤት የምታመጣ ከሆነ ያመጣው ምን ልታደርግ ነው? Destroy ሊያደርግህ ነው ያመጣው። የተቀጣጠለ ቦምብ ይዘህ ቤት ገብተህ ከዛ በኋላ በጣም ቆንጆ አቅፎ ሊያስተኛ አይችልም።
አጥፍቶ ጠፊ እኮ
አጥፍቶ ጠፊ ነው። ስለዚህ እኒህን ኃይሎች የሰው ልጅ ሊጠብቅ የሚገባው በመጀመሪያ ደረጃ ከእግዚአብሔር ከአምላኩ ከራሱ ከፈጠረው ከሚያገኘው ኃይል ነው። አሁን ወደ ለምሳሌ ወደዚህ ወደ Bell's palsy ስንመጣ ኃይል ነው፣ ቅድም ብለናል። አምላካችን ለሰው ልጅ ከሰጠው ጸጋዎች መካከል አንዱ ሞገስ ይባላል። ሞገስ ሰውየው ቅባት ሳትቀባ እሷ cosmology seismology ሳታረግ ፊቷን ሳትቦጫጭቀው በ cosmo እግዚአብሔር እንዲሁ የሰጣት ምን አለ? ጸጋ አለ፣ ሞገስ አለ። ያ ሞገስ መንፈሳዊ protection ነው የሚባለው። ሞገስ ከሚሰጣቸው ነገሮች መካከል አንዱ ምንድን ነው? ይሄ halo፣ አሁን እነሱ halo ይሉታል አይደለም? እኛ ግን በመንፈሳዊ ዓለም ብርሃን አክሊል፣ የሰው ልጅ የብርሃን አክሊሉ የመጨረሻ የብርሃን አቅም ሲመጣለት የቅዱሳንን ስዕል አድኖ ስንመለከት አይደል? የብርሃን አክሊላቸው maximize ያደረገ መንፈሳዊ አንቴና በለው ማለት ከእግዚአብሔር ያለውን ምሕረት፣ ከእግዚአብሔር ያለውን የፈውስ አቅም፣ ከእግዚአብሔር በሰማይ በገነት ውስጥ ያለ ለመላእክቶቹ ሁሉ የተሰጣቸው በጣም ደስ የሚል መንፈሳዊ ሕይወት አለ። ያንን በአንቴና ለምሳሌ አንተ ዲሽ ቢኖርና በዲሽ ከሰማይ መረጃ እንደምትቀበለው መንፈሳዊ አባቶቻችን በዚህ የብርሃን አክሊል ከእግዚአብሔር ሰማይ በቀጥታ data ይቀበላሉ። በስልክ አይጠቀሙ። ስልክ የመጣው ይህንን መንፈሳዊ ኃይል ለማጥፋት ነው። By the way artificial satellite
አቅሙንም ስላጡ ነው። መንፈሳዊ አቅሙን ስላጡ ነው።
መንፈሳዊ አቅሙን አጡት። ስለዚህ እንዴት አድርገን communicate እናድርጋሉ? ሳተላይት ሰቀሉ። የሰውን ልጅን ያ መንፈሳዊ አክሊሉን እንዳይቀበል አደረጉት። ሞገስ አንዱ ይሄ የብርሃን አክሊልህ ከፍ እያለ ገብቷል አይደለም? ወደ በቁ አባቶች ደረጃ ላይ ሰዎች የሚያድጉበት ትልቁ መንፈሳዊ አንቴና ነበር። እሱ ምን ያደርግልሃል? It protects your physical body። በተለይ በፊት ለፊትህ አካባቢ ያው ግንባር የስድቡን ምልክት በግንባሮቻቸው ይላል። የአውሬውንም ቁጥር በግንባሮቻቸው ላይ ይላል፣ በቀኝ እጃቸው። ይሄ ላይ ይሄ የ protection area የመንፈሳዊ ጸጋ ቦታ ነው። ይሄን ቦታ ልትጠብቀው የሚገባው በዛ መንፈሳዊ protection በሞገስ የእግዚአብሔር ነጻ ስጦታ ማለት ነው። ከዛ እሱን እየጠበክ እግዚአብሔር ሆይ የፊቴን ሞገስ ጠብቅልኝ፣ ሞገሴን ጠብቅልኝ፣ ጸጋህን በሰው ፊት ሞገስ ስጠኝ ትላለህ አይደል? ልክ ሰውዬው ግንባርን ሲያየው የእግዚአብሔርን ሞገስ አንተ ላይ ያ ግንባር ላይ የታየው የሚያብረቀርቀው የእግዚአብሔር ሞገስ በራስ ጥረት ሰው miss ያደርገዋል። አየህ ሲያደርገው አሁን ባዶ bare ይሆናል፣ የተጋለጠ ይሆናል። ሞገሱ የለውም። የእግዚአብሔር ያ መንፈሳዊ protection ኑ ጥበቃው ያ ኃይሉ ከሰውየው ተገፏል።
ተገፏል።
ሊያወራ የሚፈልገው ነገር ቢኖር እንኳ confidence አይኖርም።
Confidence አይኖርህም። የሚኖረው ሰውየው በራሱ ጥረት ያመጣው የመጠበቂያ ዘዴ ነው ያለው። ያንን ደግሞ ግልጽ ያገኙታል አሁን መናፍስቶች ማለት ነው። የተገፈፈ ጸጋ፣ ጸጋው ተገፏል። ልክ ግልጽ ሲያገኙ በጥፊም ሊል ይችላል፣ ማጅራት መቺ በዱላም ሊል ይችላል። እንዴት ነው ያኛው?
ስራው ነው እሱ። እሱ ስራው ተግባሩ ነው።
እየሰራ ነው። ዘራፊ ባለበት ማጅራት መቺ ባለበት ጫካ ውስጥ ጨለማ ውስጥ ምን ልትሰሪ ነው አቋርጠሽ የምትሄጂው?
እውነት እኮ ነው።
ከዛ እኮ ያለ ሰፈራቸው ሰዎች ተገኝተው ነው by the way በማጅራት የሚመቱት ያለ ሰፈራቸው ማለት ነው። ሰፈር ሁሉ ያንተ ሆኖ እግዚአብሔር የሰጠ ምድር ሰማይ ሆኖ ለግዛ አስተዳደር ተብሎ ለሰው ልጅ ተሰጥቶት ጸጋውን አሳልፎ ለመናፍስቶች ከሰጠ በኋላ በዛው ሰፈሩ መብራቱን ይቆርጥበታል ሌባው። ከዛ ሰፈሩ ይጨልማል። በጨለማ ስታቋርጥ ማጅራት መቺው ያ ልክስክሱ ያገኛል ማለት ነው። ስለዚህ ሞገስ የእግዚአብሔር ጸጋ በፊት ለፊታቸው ለአባቶቻችን የተሰጠ ለእናቶቻችን ተሰጥቶ የነበረ መንፈሳዊ ጸጋ ያለ ኮስሞቲክስ ያለ ያቺ ልጅ በኮስሞቲክስ ፊቷን አሳብደዋለች። ሁሌ ፊቷን በቃ የምትሰራው ስራ then የእግዚአብሔር ጸጋ የለም። ጸጋው ከሌለ ቀጥሎ የሚመጣው ጥፊው መምጣት ይችላል። ከዛ በኋላ እግዚአብሔር አይቀርም።
አይቀርም። በነገራችን ላይ ኮስሞቲክስ አንዳንዴ እንደ allergic ም ይሆንና ያው እሱም የሰው የቡጢ ነው። ፊት የሚያጣመምባቸው ጊዜ የሚያብጥባቸው ጊዜያቶች በጣም ብዙ ናቸው። በተለይ ይሄ አይን ስር የሚያብጡ ነገሮች ያው ሴቶች በተለይ በተደጋጋሚ የሚጠቀም ሰው ያውቀዋል። ይሄ ከፍተኛ የሆነ የአይን እብጠት ከታች ያለው ማለት ነው። እሱ ነገሮች ያጋጥማሉ። እስከ ፊት ማጣመምም ይደርሳል። ምክንያቱም allergic ሆኗል የሚሉ ስሜት
Basement ኡ እግዚአብሔር ሲሰራ የሰራ አዎ basement ኡን ያሰፈርሰዋል።
ያፈርሰዋል።
ልክ ቤቱ ፎቅ ቤቱ ሲሰራ ያ ዲዛይኑ እንዲመጣ ያደረገበት skeleton አለ። እሱ ላይ ነው ጥቃቱም ያለው። Skeleton ኑ ከፈረሰ በኋላ ከዛ ቀጥሎ ምንም ነገር መንፈሳዊ ጸጋ መንፈሳዊ ሞገስ በሚለው ደግሞ እያየ
ስለ ሞገስ አዎ፣ በዛውም አያይዘ መምህርዬ ግንባር አለው ሞገስ ነው አይደለ? አንድ ሰው ግንባር አለው እና እስኪ እሱ ይሄድ ተብሎ ቅድሚያ ነገሮችን ቀለል እንዲያደርግና ጨርሶ በተለይ ደግሞ ይሄ ጸብ ያለባቸው ምናምን ቦታ ላይ ግንባር ያላቸው ሰዎች ይፈለጋሉ። ወይም ደግሞ በጣም አስቸጋሪ የሆኑ challenge ኦችን ለማለፍ ለመፍታት የሚሆኑ ግንባር አላቸው የሚባሉ ሰዎች አሉና
እስኪ ከልጅነት ጀምሬ የምጸልየው ከልጅነት ጀምሬ ስጸልይ እግዚአብሔር ወይ በሰው ፊት ሞገስ ስጠኝ። እውነቴን ነው የምነግርህ። ልጅ ሆኜ እንዴ እኔ ቤተክርስቲያን ከቅዳሴ በኋላ ጫማ አስሬ አባቶች ሊመርቁኝ ሲሉ ሞገስ፣ በሰው ፊት ሞገስ ስጠኝ በለኝ እግዚአብሔር። ማለት በሰው ፊት የመታየት አለ አይደል? እንትን አውርተህ መሰማት፣ ብትሄድ ሽምግልና መሰማት ሞገስ ነው እኮ by the way።
የመሰማት፣
ያችን ሞገስ ማጣት አልፈልግም። አየህ፣ ያ በጸሎትም ይመጣ ነው፣ በጥበቃ በምርቃት ይመጣል። አሁን ለምሳሌ አባቶች ይጭናሉ አይደል? እጆቻቸውን በግንባራቸው ይጭኑና ይጸልያሉ፣ ይባርከዋቸዋል ልጆቻቸው። ለምን ይመስልሃል? ለምን እጅ ላይ እግር ላይ ጭነው ወይ ነገር ላይ ይጸልዩ፣ ግንባር ላይ ይዘው ይመርቋቸዋል ልጆችን ሲመርቁ። Why? አየህ፣ እዛ ቦታ ላይ የጎደለ የኤሌክትሪክ ንዝረት ኃይል፣ የ protection መንፈሳዊ ጥበቃ የሚደረግበት፣ ይሄ nerve system ን ውጥርጥር አድርጎ ኮስሞቲክስ አትቀባ ድንቡሽቡሽ በቃ ፊቷ ምንም ብሎ እንኳ ማይገረጥ
በተራ ምግብ እንኳን የሚወዛ ፊት።
የሚወዛ፣ አየህ፣ ያ ጸጋ ይጨምራሉ አባቶች በግንባራቸው ላይ ጭነው ለልጆች አሜን በሉ እያሉ ይመርቃሉ።
አሜን።
Why? እዛ ቦታ ምን አለ ማለት ነው? Secret። እሷ ኃይል ስትጎድል አሁን ይሄ Bell's palsy ያሉት ሳይንስ አሁን ነው ያጠናው። ሳይንስ የመጣው አሁን 100 ዓመት አይሞላው። አይ ከ100 ዓመት በኋላ የሰው ልጅ 8000 ዓመት ምድር ላይ 7000 ምናምን ኖሯል። እና ሳይንስ ነው እንደ የኔን ህይወት define የሚያደርግልኝ? ከየት መጥቶ ነው ዛሬ መጥቶ ስም ሰጠው? በሳይንስ ስም የሰጣቸው በሽታዎች ሳይንስ define ያደርገው እንጂ በሽታው መንፈሳዊ በፊትም የነበረ ነው።
የነበረ ነው።
ስለዚህ እሱ አባቶች ገብቷቸው በጥፊና በመጋኛ መመታት የመንፈሳዊ ኃይል ፊት ላይ ያለ የሞገስ ምንድን ነው አለ? ድርቀት።
ድርቀት።
ስለዚህ ሞገስን ማምጣት ነው ማለት ነው መፍትሄውና መምህርዬ በዛው ቀጥል።
በጣም ልክ ነው። እንግዲህ ፈሪ መንፈስ ጸጋው የተገፈፈ ከሆነ፣ የወደቀ ከሆነ ሰውን ሲያይ አይደለም ጸልዮ እንዲሁ ሰውን ሲያይ ሊፈራ ይገባል። ለምንድን ነው ያልፈራው? ለምንድን ነው ያልሸሸው? ይባስ ብሎ ለምንድን ነው እጁን ያነሳው ሲባል ሰው ጸጋውን አጥቷል። ልክ ወደ መንፈሱ መስመር ሄዷል። ማንነቱ እየወረደ መጥቷል። እግዚአብሔር ምን ይላቸው ነበር እስራኤላውያንን? እኔ ከእናንተ ጋር አይደለሁምና አሁን ወደ ጠላቶቻችሁ አትሂዱ፣ ሞገስ የላችሁ። በጠላቶቻችሁ ፊት ሞገስ ስለሌላችሁ አሁን አትውጡ። ሰዓት አለው፣ የሚወጣበት ሰዓት አለው ማለት ነው። ስለዚህ የዛን ሰዓት እነሱ ዝም ብለው ወጡ። የነቢዩን ቃል ጥሰው ሄደው ተሸንፈው መጡ። እግዚአብሔር አትውጡ ብሏችሁ አልነበረም? ከእናንተ ጋር አይደለሁምና ሞገስ የላችሁም፣ አሁን አታሸንፉም፣ ጊዜ ጠብቁ አላቸው ይላል። ስለዚህ ሞገስ የሚባለው ሁለት ነገሮችን ያሟላ ነው። አንደኛ ታጋሽ ነው። ሁለተኛ ደግሞ ተናግሮ ማሳመን የሚችል፣ ተቀባይነት ማግኘት የሚችል ነው። ታጋሽ ማለት ጠላቱ አሁን መጋኛም ወይም የሰው አፍም ሊሆን ይችላል፣ ሐሜትም ስድብም ሊሆን ይችላል። ሲናገሩ በ confidence ጸጥ ብሎ ሰምቶ ጨረስክ አዎ ሲል የዛን ሰዓት ደግሞ የራስን ምላሽ በ confidence መመለስ፣ ያ ነው ሞገስ። ትልቁ ሞገስ ሰዎች በሚናገሩ ተጽዕኖ ውስጥ አለመሆን፣ ያ ስሜቱ አንተ ላይ መቶ ተጋብቶብህ አንተ ላይ negative የሚባለው ሀሳብ እንዳይንጸባረቅ መጠንከርና penetrate አድርጎ መመለስ፣ ይሄ ነው ሞገስ ማለት።
ያን መንፈሳዊ እግዚአብሔርን ኃይል ይዘህ
ሁለተኛው ሞገስ ደግሞ ያንተን ሞገስ ደግሞ ያንተን positive የሚባለውን ደስ የሚለውን ከባቢ አየር ወስዶ ለነዛ መስጠት፣ የእግዚአብሔር ጸጋ ሊሆን ይችላል። ጠባቂ መልአክ ሄዶ አሁን በእኛ እምነት ውስጥ በኦርቶዶክስ ክርስትና ውስጥ ጻድቁ አባታችን አቡነ ተክለ ሃይማኖት የሚባሉ ገና እድሜያቸው 14 ዓመት እያሉ ድቁና ተቀብለው ሲመጡ ይላል መንገድ ላይ አንድ ሰው ሙልጭ አድርጎ ሰደባቸው። አንተ የተረገምክ ምናምን ብሎ ሰደባቸው። ምን አጥፍተው እንደሆነ ምግብ ርቦናል እባካችሁ ስጡን ብለው አባታቸው ጸጋ ዘአብና ሕፃኑ 14 ዓመቱ ተክለ ሃይማኖት ለመኑ። ግን የዛን ሰዓት ያ ሰው ሲሰድባቸው ምን አደረጉ ይላል? የምትጠብቀኝ መልአክ አንተ ፍረድ ሲሉት ያንን ሰው አንስቶ አየር ላይ በእሳት አረንጋ ገረፈው ይላል። አሁን ምንድን ነው ይሄን ስትል አንተ ጋር ያለው የሚጠብቅህ ኃይል እንዳለ እርግጠኛ ከሆንክ ጥቃት ለሚያደርስብህ ሰው አሳልፈህ መስጠት ትችላለህ። ስለዚህ በዙሪያ ያለውን ማወቅ ግርማ ሞገስ ያ ነው። እኔ ጋር ያለው ማን ነው? የእግዚአብሔር ኃይል ነው ወይስ ሌላ ምንድን ነው ያለው ብሎ check ማድረግ ነው። ይሄንን በዚህ እንያዘውና ወደሚቀጥለው ሲል ነው። አሁን በመጋኛ የተመቱ ወይም በልክፍት የተመቱ ሰዎች የመጀመሪያው ተጽዕኖ የሚደርስባቸው የልብ ስብራት ነው። ልክ ፊታቸው ሲጣመም፣ አይናቸው መግለጥ ሲያቅታቸው ወይም ደግሞ መርገብገብ ሲያቅተው፣ ለሀጫቸው ሲዝረከረክ፣ እጃቸው ሽባ ሲሆን፣ የሆነ ግማሽ part ኡ ሲጎዳባቸው ልባቸው ይሰበራል። የጎዶሎነት ስሜት፣ የመረገም ስሜት ደግሞ እርግማን ነው ተብሎ ስለሚታሰብ የመረገም ስሜት ይመጣል። የመቀሰፍ እርግማንና የመቅሰፍት እግዚአብሔር ቀስፎት ነው ምን አድርጎ ይሆን እጁ ሲንቀጠቀጥ አንዳንድ ሰው አይተህ ከሆነ ወይ አረቄ ለምዷል ወይ ድመት ገሏል ነው የሚሉት አይደለ? ስለዚህ ይሄ ፊት መጣመም ሲመጣ ከምን ጋር ያገናኙታል? ከመቅሰፍት ጋር ያገናኙታል። ግን ምንም ሳያደርግ አንድ ጨዋ የሆነ ሰው ግን የእግዚአብሔር ኃይል ሳይኖረው ዝም ብሎ ተቀምጦ ሊለከፍ ይችላል ነው፣ ሊመታ ይችላል ነው። በኩባያ ውሃ ለመቅዳት የሆነ ቦታ ሲገባ ራሱን protect አድርጎ የሚኖር ሰው ካልሆነ ይመታል። ሌላ ሁለተኛው እፍረትና ውርደት ስሜት በውስጣቸው እንዲያድር አድርጎ ወደ ውጭ እንዳይወጡ ብቸኝነት ስሜት እንዲሰማቸው አድርጎ ራሳቸው እንዲያጠፉ ያደርጋል። መጋኛ ሁለተኛ ዱላው የሚባለው ራስን ማጥፋት ነው። የመጀመሪያው በሱ እጅ ትመታለህ፣ ሁለተኛው ደግሞ አንተ በራስህ ራስን ታጠፋለህ።
ትልቁ ነገር ይሄ ነውና እስቲ የሳይንስ እይታዎቹን ከመንፈሳዊ ጋር እያነጻጸርን ትንሽ እንየውና ከቆይታ በኋላ ደግሞ ከዜና እወጃ በኋላ እንገናኛለን። አይሻልም? የሳይንስ እይታው እንግዲህ ቅድም እንደተነጋገርነው ቤልስ ብሎ ስም አውጥተውለታል። ለምን እንደዚህ ብሎ ስም እንዳወጡለት ትንሽ የተወሰነ ነገር እኔ ይሄ ያልታወቀ አጣዳፊ የፊት ላይ ሽባነት ተብሎ ነው የተጠቀሰው። ይሄ unknown፣ አዎ፣ unknown paralysis፣ facial paralysis የሚባለው እንደዛ ብሎ ስም ያወጡለት። ለዚህ ነው ቤል የሚለው ከመንፈስ ጋር የተገናኘ ወይም በዓል ቦኤልዜቡል በዓሊም ከሚባሉት መናፍስቶች ጋር የተገናኘ ስለሆነ የማይታወቀው ብሎ ዶክተሮች ራሳቸው ናቸው። ጥናቱ ላይ አይተህ ከሆነ የማይታወቅ ሊያውም አጣዳፊ፣ ያ ማለት ቦክስ ጥፊ እንዳልከው ድርግም ያደርግብህና ወይኔ ብለህ ጎንበስ እንደምትለው ይመታልና ወዲያው ነው።
ልክ ሰውዬው ከእንቅልፉ ሲነሳ በቃ ተጣሞ።
ሲነቃ
ሌላው ሁለተኛው ደግሞ ትክክለኛ መንስኤው አይታወቅም፣ አልተደረሰበትም ብለው ራሳቸው ይናገራሉ። መንስኤውን ያልተደረሰበት ግን የሚገርመው ሕክምናው 80% ይታከማል። ለምን ሲባል ከተማታ በኋላ ፈሪ ስለሆነ ቅድም የዜናሹ ይሸሻል፣ ይሮጣል። ወጣ ገባ የሚባል መንፈስ አለ ብዬ ባለፈው እንደነገርኩሽ ይመጣና የሆነ ነገር ሶኬት፣ ቴሌቪዥን አበላሽቶ ገንዘብን አባክኖ ልጆችን አሳምሞ ይወጣል። አንተ ወጪ በወጪ ትሆናለህ። ይሄ ነው መጋኛ ማለት ይሄ ነው።
አጥፊው፣ አውዳሚው፣ destroyer ኡ ይለዋል።
እና ሌላው ዶክተሮች በመላምት ነው የዚህን የመጋኛ የሚባለው ወይም ልክፍት የሚባለው ነገር በመላምት ነው እንጂ ይሄ ሊሆን ይችላል የሚሉት እንጂ ተደምድሟል፣ ተገኝቷል ብለው የሚገልጹት ነገር የላቸውም። ለምሳሌ የነርቭ ክፍል መቆጣት ሊሆን ይችላል ነው የሚሉት ነው። ሌላው ደግሞ የተለያዩ ቫይረሶች ኢንፌክሽን ሊሆን ይችላል። የፊት ጡንቻ መቆጣት ሊሆን ይችላል። የኩፍኝ፣ በተለይ ኩፍኝ ወይም ሞኝ ባገኝ የሚባለው ዋና፣ እንዲያውም ሁለት ዶክተሮችን ጠይቄ ይሄ የመጋኛ መነሻ ምክንያቱ ኩፍኝ ነው ወይም ሞኝ ባገኝ ይሉታል። ይሄ ክንድ እጃችን ጥፋቱ ላይ በምላጭ ይበጡትና ደም፣ ጥቁር ደም እንዲፈስ ያደርጉታል። ያ ደም ከወጣ በኋላ እፎይ ይላሉ። ግን የደም ግብሩን ስላገኘ ነው። ሌላ ቤት ላይ ደግሞ ምን ያደርጋሉ? ሞኝ ባገኝ ሲባል ቡና ይፈላል፣ ከረሜላ ይገዛል፣ ብስኩት ምናምን ይደረግና ከዛ ያ ፈንዲሻ ሲበተን ይለቀዋል ተብሎ ይታሰባል። አየሁ አይደል? ስለዚህ ለዚህ ለመጋኛ ለሚባለው ወይም ለዚህ ልክፍት ለሚባለው መነሻው የሚባለው በሕክምናው ራሱ ኩፍኝ ነው። ኩፍኝ በሕክምና ይታወቃል። ሞኝ ባገኝ ግን አይታወቅም። ሌላ ስሙ ነው ግን ሞኝ ባገኝ ነው።
መንፈሳዊ መንገዱ ነው።
ሞኝ የተባለው አጋንንት ነው። በአውሬያዊ ባህሪ ስላለው እኮ ነው የሚማታው። አይምሮ ውስጥ መግባት ስለማይችል፣ አይምሮ ውስጥ የሚገባ አይነ ጥላ የሚባል መንፈስ አለ። አይምሮ ውስጥ ከገባ በብልጠት፣ በዘዴ፣ በ system ነው አንተን የሚያጠቃ። እያየህ ህዝቡ ላይ ጨካኝ እንድትሆን ያደርጋል። ይሄ ግን ከውጭ ስለሆነ የሚያጠቃው ምን ያደርጋል? ከውጭ ነው የሚማታው ማለት ነው። ስጋ ላይ ነው ብዙ ጊዜ ተጽዕኖ የሚፈጥረው ማለት ነውና ሌላው የነፍሰ ጡሮች ሶስተኛ ወራቸው ላይ ችግር ይፈጠራል። ለምን ሲባል ደም ትክክል ሰው እየሆነ መሄድ የሚችልበት ሰዓት ከደም ጋር የተገናኘ ነው መጋኛ። ሌላው ደግሞ አራሶች በወለደች በሳምንቷ በዚህ በመጋኛ የመለከፍ ምንድነው ሲባል በወሊድ ጊዜ ምጥ ሲበዛባት ነርቧ ተዛብቶ ነው ምናምን፣ ጭንቀት ነው፣ ጭንቅላቷ በጣም እንትን ብሎ ነው ተብሎ ነው የሚታሰበው። ግን አይደለም፣ ደም ፈልጎ ይመጣል። አይተሃል? ነፍሰ ጡሮች ማን ነው ቢላ ይዘው ወደ ሽንት ቤት ይሄዳሉ። ምንድነው ሲባል ትርጉሙ አይ ምናምን የሚላከፍ ነገር እንዳይኖር ተብሎ ግን አይደለም።
ተብሎ ይባላል። እሱን በሌላ ጊዜ ረፍ እናየዋለን። ለምንድን ነው?
መጋኛ ስለሆነ ነው።
አይ ነው እንትኑ ቢላ ላይ ያለ የ iron nature እሱን እናወራዋለን ከእሱ ጋር ነው የሚያያዘው።
በደንብ መልካም።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።